ሰላም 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 በያላችሁበት ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስራ ሁሉ ሰላም አለን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤና እንዲበዛላችሁ ምኞቴ ነው። እንዴት ናችሁ? ደህና ናችሁ? ዛሬም በሆነ አንድ ባስገረመኝ ነገር መጥቼላችኋለሁ። ዛሬ እንኳን የራሴ አይደለም፣ ሌላ የገረመኝ ነገር ነው እና እሱም ምንድን ነው? እዮሃ ሚዲያን የምታውቁት ከሆነ እኔ እከታተላለሁ ብዙ ጊዜ ማለት ነው። እና በጣም በቃ እሱ ለሰው ብዙ ነገር ነው የሚያደርገው። የተቸገሩትን ይረዳል፣ ያገናኛል፣ ያስማማል እና በጣም ነው የምከታተለው። ስለዚህ ከዚህ በምከታተልበት ሰዓት እናንተ አይታችሁት ከሆነ አንድ እናት ልጆቼ ናቸው ብላ ታዋቂ ዩቱበሮች ላይ ሄዳ እነሱ ልጆች አይደለንም ብለዋት፣ ሌሎች ደግሞ በሌላ በኩል ማስረጃ ይዘው ልጆች ነን ብለው የእዮሃ ሚዲያ አቅርቧቸው ነበረ እና በዛን ጊዜ በቀረቡት ጊዜ እናትየዋ ያው እነሱ አይደሉም ልጆቼ እስከ ማለት ደርሳለች እና እስከ ዲኤንኤ ድረስ እንዲደርስ አድርጋለች። በዛን ሰዓት ያንን በምትናገርበት ጊዜ በጣም ነው በቃ በጣም ነው የተናደድኩት ከምላችሁ በላይ። እውነት በአሁን ሰዓት እንደዚህ የተባረኩ ልጆች ለዛውም እንደዚህ ተምረው ትልቅ ደረጃ ላይ ሆነው የትኛው እናት ናት አልቀበልም ብላ ዲኤንኤ እስከ ዲኤንኤ ድረስ የምትደርሰው? እና በጣም በቃ እኔ እንጃ በስማም በጣም ነው የተናደድኩት። እኔ በሆንኩኝ አልኩኝ፣ በቃ አለቀስኩኝ ሁላ፣ በቃ የልጆቹ ትዕግስታቸው አደነኩኝ። እሷ ደግሞ እናት በመሆኔም በቃ እኔ በሆንኩኝ አልኩኝ፣ በቃ እኔ በሆንኩኝ የምን ዲኤንኤ ነው በቃ ልጆቼ ናቸው ወይ ብላ ማስረጃ እየተቀረበላት ይህን ለምንድን ነው የምትለው? በጣም አናዳኝ። በቃ comment ላይ ሁላ ገብቼ በቃ በእርግጥ አትፍረድ ይፈረድብሃል፣ እሷም የራሷ ችግር ሊኖርባት ይችላል ብዬ ደግሞ በአንድ በኩልም እንደዛም አሰብኩኝ። ግን ያ እንዳለ ሆኖ ከዛ በኋላ እነዛ ልጆች በቃ ዳሎል Entertainment አቅርቧቸው YouTube ከፍቶላቸው ምናምን በቃ በጣም ደስ የሚል፣ በቃ የኢትዮጵያ ሕዝብ ደግሞ በጣም በእውነት ኢትዮጵያ በመሆኔ በጣም ነው የምኮራው። በጣም እጅግ በጣም እግዚአብሔርን ለሰው አዛኝ ለተቸገረ ደራሽ ፈጣሪ አምላክ እንደው እውነት በያላችሁበት በያላችሁበት እግዚአብሔር እሱ ጤናውንና ሰላሙን ይስጣችሁ ነው ምለው። እና ሰው ሁሉ ተረባርቦ ምን ብሎ አይዟችሁ ብሎ በአንዴ ነው እንደውም subscribe ያገኙት እስከ 80,000። በቃ ደስ ብሎ እንደዛ እየተከታተልኳቸው እያለ ዛሬ ደግሞ የሆነ ሚዲያ ላይ ከፍታለሁ። ይሄ ሁሉ ሴራ ውሸት ነው፣ ውሸት ነው፣ እነሱ ውሸት ነው፣ የተቀነባበረ ነገር ነው። በቃ ታዋቂ እንዲሆኑ ፈልገው በቃ እሷም አብረው ነው የሚኖሩት፣ እንደዚህ አይደለም ውሸት ነው ብሎ ሲያወራ ሰምቼ በቃ በጣም በራሴ አዘንኩኝ። እውነት እንዴ ሰው እንደው እግዚአብሔር እስቲ በፈጠራችሁ እስቲ ይታያችሁ። እውነት እንዴ በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ጊዜ ነው የደረስነው ነው ያልኩት። ሰው ታዋቂ ለመሆን ብር ፍለጋ ይሄን ያህል ጥግ ይሄዳል እንዴ? እኔ አላምንም። እኔ እንደ ራሴ ነው ማየው፣ አላምንም፣ አላቅም። እኔ ውሸት ይሁን አላቅም። ያው እንግዲህ በየሚዲያ ላይ ውሸት ነው የሚወራው፣ እውነት የሚያወራ ሰው ከስንት አንዱ ነው እና ይሄም ውሸት ነው ውሸት ነው ብዬ እንደው እኔ አላምንም አላምንም። በጣም ስለገረመኝ ነው እኔ የራሱን እንደዚህ ላቀርበው የፈለግኩት እንጂ እኔ እንጃ እኔ እንጃ እኔ እንጃ የእውነት የእውነት እኔ እንጃ። እኔ ይሄ እንደዚህ አይነት ነገር ውሸት ከሆነ በስማ ምን አይነት ጊዜ ነው የደረስነው? ምን አይነት ክፋታችን ጥግ ድረስ እንደሆነ አላውቅም። አሁንም እኔ እውነቱን እስከምሰማ ድረስ እውነት እዮሃ ሚዲያም ያው ውሸት ከሆነ ደግሞ ማቅረቡ አይቀርም፣ እሱም ያቀርበዋል ድጋሜ። ግን ዛሬ ስለሰማው ነው እንደ ለእናንተ እንደ የተሰማኝን እስቲ ልንገራችሁ ብዬ ነው እንጂ በቃ እኔ እንጃ፣ እኔ በስመ አብ፣ እኔ በማንም ላይ ቪዲዮ መስራትም አልፈልግም። ገና እኔ ትንሽ YouTuber ነኝ፣ ግን ይሄ አንድ እንደ አስተያየት ነው። በቃ እንደዛ ለዛ ብዬ ነው እንጂ ለሌላ አይደለም። እና ይቅርታ እንግዲህ ካጠፋሁም ይቅርታ፣ የመሰለኝን ነው የተናገርኩት። እና በወቅቱ እናትየዋ በጣም አንድ ኢትዮጵያ እናትነት በጣም አሳዝናኝ ነበረ፣ አስገርማኝም ነበረ። ግን ደግሞ ውሸት ከሆነ ደግሞ ይሄ ሁሉ ደግሞ በጣም ይገርማል። በጣም በቃ በጣም መጥፎ ጊዜ ነው የደረስነው ማለት ነው። እግዚአብሔርን በዚህ ልክ ማሳዘን አይገባንም። እኔ አሁንም አላምንምም አልፈርድምም፣ ግን እስቲ እውነቱን እናውቃለን እኮ፣ እውነቱ መቼም ይሁን መቼም አይጠፋም። ስለማይጠፋ ያው መስማታችን አይቀርም። አሁንም ያው እከታተላለሁ፣ ግን እንዴት እንደሆነ ደግሞ አውቃለሁ። ዛሬ ስለሰማሁ ነው በቃ ደንግጬም በጣምም በቃ ገርሞኝም በቃ ለዛ ነው እንደዚህ ያልኳችሁ እና አመሰግናችኋለሁ። ሰላም ዋሉልኝ። በያላችሁበት መልካም ስራ፣ መልካም የስራ ቀን ይሁንላችሁ። ሰላም ዋሉልኝ። Like፣ share፣ subscribe ስለምታደርጉኝ አመሰግናችኋለሁ። ውድ እህቶቼ፣ የስደት እህቶቼ፣ በየአረብ ሀገራት ያላችሁ እህቶቼ ሰላማችሁ ይብዛላችሁ፣ ጤናችሁ ይስጣችሁ። ፈጣሪ አምላካችን ሀገራችንን ኢትዮጵያን ሰላም ያድርግልን። አመሰግናለሁ።